ዛሬ የምናየው የእግዚአብሔር ሐሳብ ዘፍጥረት መጽሐፍ ምዕራፍ 28 ከቁጥር 10 ጀምሮ የያዕቆብን ታሪክ ነው የምንነጋገረው። የያዕቆብን ሐሳብ ነው የምናየው። ያዕቆብ ከቤት ወጥቶ የኮበለለበት ሰዓት ላይ በሕይወቱ ለመጀመሪያ ጊዜ ከእግዚአብሔር ጋር የተዋወቀበትን season ነው ይሄ ምዕራፍ 28 ብዙ የሚተርከው። ወደኋላ ምዕራፍ 27 እና ምዕራፍ 26ን ወደኋላ ጠጋ ብለን ስናነብ እነ ያዕቆብ ቤተሰብ መካከል የተፈጠረ አንድ ትልቅ ነገር አለ። ባርኮት blessing የሚባል ነገር ከአብርሃም ጊዜ ጀምሮ እግዚአብሔር ለአብርሃም የገባለት ኪዳን ነው። የምትባርከውን እባርካለሁ፣ የምትረግመውን ደግሞ ረግማለሁ፣ እኔ ከአንደበት ጋር አለሁ ብሎ እግዚአብሔር ለአብርሃም የገባለትን ኪዳን ነው እና ይህ በረከት ባርኮት በጣም የሚጓጉለት፣ ከአባቶች ሊቀበሉት የሚተጉት በጣም ውድ ነገር ነው። በነሱን generation፣ በዛኛው በመጀመሪያው generation በሚባልበት ጊዜ ማለት ነው። እና እግዚአብሔር እንደምታውቁት አብርሃም ጋር መጣና ከኡር ከከለዳውያን ምድር ና ውጣ፣ እኔ አምላክ ወደምሆንበት፣ እኔ ጌታ ወደምሆንበት ና፣ ከኔ ጋር ሀሳብ አለ፣ ከኔ ጋር እቅድ አለ፣ ና እኔ ባንተ ምሰራው ስራ አለ አለና እግዚአብሔርና አብርሃም ጉዞ ጀመሩ። በጣም የሚያስቀናኝ ቃል አለ ስለ አብርሃም ሳስብ። እግዚአብሔር ከወዳጄ ከአብርሃም የምሰውረው ነገር አለ። እግዚአብሔርን የሚያክል ትልቅ አምላክ የተወዳጀው ሰው ነው አብርሃም። እግዚአብሔር ወዳጄ ያለው ሰው ነው። እና አንዳንድ ጊዜ ያው በንግግር መካከል በጣም ተጽዕኖ የፈጠሩ ሰዎችን ምናምን እከሌን ታውቀዋለህ ምናምን ሲባል ወዳጄ እኮ ነው ምናምን ተብሎ pride ይደረጋል። እከሌን ታውቀዋለህ እንዴ፣ እከሌማ ወዳጄ አይደለ እንዴ ተብሎ pride ይደረጋል። እና pride የሚደረግበት ነገር ነው ወዳጅነት፣ ትውውቅ፣ ከትውውቅ ያለፈ relationship ነው። ወዳጄ እኮ ነው ምናምን ሲባል። እና እግዚአብሔር አብርሃምን ወዳጄ ነው የሚለው። ምድር ላይ የሆነ ነገር ሊያደርግ ሲያስብ እግዚአብሔር ከወዳጄ ከአብርሃምማ የምደብቀው ነገር አይኖርም፣ ምድር ላይ ለሚካሄደው ነገር ወዳጄ ማወቅ አለበት አለ እና እግዚአብሔር አብርሃምን ወዳጅ አደረገው። የሚገርመኝ ነገር የአብርሃም ጽድቅ፣ የአብርሃም የቅድስና level ወይ የአብርሃም የህይወት quality አድጎ ጨምሮ ትልቅ ሆኖ ሳይሆን ከእግዚአብሔር ጋር የተወዳጀው፣ እግዚአብሔር በአብርሃም level ዝቅ ብሎ መጥቶ ነው የተወዳጀው። እና ያ ቃል በጣም ያስገርመኛል። ዝቅ ብሎ መጥቶ የተወዳጀን አምላክ አለ። ዙፋኑን ትቶ፣ የእሱን realm፣ ያንን spiritual realm ትቶ መጥቶ ከኛ ጋር ወዳጅነትን የፈጠረ አምላክ አለ። እና ዛሬም እግዚአብሔር የሚወዳጃቸው ሰዎች በምድራችን ላይ እንዲበዙ፣ እግዚአብሔር ወዳጄ እንዲላችሁ፣ የልቡ እንዲያደርጋችሁ፣ ክርስቶስ ራሱ ከ12ቱ ደቀ መዛሙርት መካከል ዮሐንስ ወደ ልቡ የሚጠጋጋ፣ ምስጢር የሚነገረው የልብ ወዳጁ ነበር እና መለኮት የተወዳጀው ሰው ነው አብርሃም። ስለዚህ አብርሃምና እግዚአብሔር ጉዞ ጀመሩ። እንደውም እንደዚህ በሰውኛ አባባል እገልጸዋለሁ። በልጅነት እንዲህ ተቃቅፋችሁ ሄዳችሁ ታውቃላችሁ? ከጓደኛችሁ ጋር እንዲህ ተቃቅፈ እያወራ የሆድ የሆድህን እንዲህ እያወራህ ምናምን የምትሄድበት እና እንደዛ አይነት ጉዞ ይመስለኛል አብርሃምና እግዚአብሔር የሄዱት። በቃ አብርሃምና እግዚአብሔር እንደ ወዳጅ እንዲህ ተያይዘው ተቃቅፈው አብርሃም እየሄደ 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 እና አብርሃም ከእግዚአብሔር ጋር እየሄደ አረጀ። አብርሃም ከእግዚአብሔር ጋር walk እያደረገ አረጀ። እንዴት ደስ ይላል የእድሜ ቁጥር ከእግዚአብሔር ጋር ሲያልቅ! እንዴት ደስ ይላል የእድሜ season በእግዚአብሔር ቤት ሲያልቅ! እና የአብርሃም የእድሜው ቁጥር አብርሃም አረጀ ሲባል ከእግዚአብሔር ጋር ተወዳጅቶ አረጀ። እና እግዚአብሔር ደግሞ ለወዳጁ ለአብርሃም በየ season ኑ ራሱን የገለጠበት መንገድ አለ። የሚጠብቀው ተስፋ ነበር። የሚጠብቀው በጣም ትልቅ ነገር ነበር። ተስፋ ሲቆርጥ ይመጣል። እንዴ አብርሃም፣ እኔ እኮ አልለወጥም ይለዋል። እኔ እኮ አልለወጥም፣ በፊቴ ተመላለስ፣ እኔ ኤልሻዳይ ነኝ፣ እኔ አልለወጥም፣ የገባሁልህን ኪዳን አልተወውም፣ አላጥፈውም፣ ና በፊቴ እያለ እግዚአብሔር የደከመን አብርሃም እያበረታ ተስፋውን እየቀጠለ እንደምንም በእድሜው መጨረሻ አካባቢ እሱ ኤልሻዳይ ነኝ ያለ እግዚአብሔር ይስሐቅን ሰጠው። እና እንደውም አብርሃም እንደዚህ ብሎ አንስተዋል። ወደዚህኛው ሀሳብ ከመሄዴ በፊት እስማኤል በፊትህ ቢሆንና እስማኤልን ብትባርክልኝ ደስ ይለኝ ነበር አለ። እስማኤል ቢበዛ፣ እንደው ያንተ አጀንዳ ያንተ ሀሳብ በእስማኤል ላይ ቢቀጥል ሲል እግዚአብሔር እስማኤልን ባርከዋለሁ፣ የምድርን ፍሬ ይበላል፣ ከምድርም በታች ያለውን ፍሬ ይበላል፣ 12 ሕዝብ አደርገዋለሁ፣ 12 ነገድ አደርገዋለሁ፣ ታላቅ ሕዝብ ይሆናል፣ ተጽዕኖ ፈጣሪ ይሆናል፣ እስማኤል ያድጋል፣ ትልቅ ይሆናል አለና ግን የዛሬ ዓመት ከቤት ከሚወለደው ከእሱ ጋር ከይስሐቅ ጋር ቃል ኪዳኔን አደርጋለሁ። ያ ምንድነው የቃል ኪዳን? ባንተ የጀመርኩት ይህ መለኮታዊ ጉዞ ከይስሐቅ ጋር ይቀጥላል። ባንተ የጀመርኩት መለኮታዊ አጀንዳ ከይስሐቅ ጋር ደግሞ ይቀጥላል እያለ እግዚአብሔር ዓላማውን እቅዱን የሚያስፈጽምበትን ፕሮግራም ሲቀርጽለት ይታያል። እና ስለዚህ አብርሃም ለይስሐቅ የሰጠው እግዚአብሔርን ነው። አብርሃም ለልጁ ያወረሰው እግዚአብሔርን ነው። ለዛ ነው የባረከው። እየባረከ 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 Season ኑ ቀጠለና ይስሐቅ ደግሞ እንደምታውቁት ሁለት ልጆችን ወለደ። ይስሐቅ በዘመኑ ይሁንልህ የተባለ ሰው ነው። ይቃናልህ የተባለ ሰው ነው። እንደው ልፋት የማያውቀው ሰው ነው። ይዘራል፣ መቶ ያጭዳል፣ ይቆፍራል፣ ይበቅላል። ምንጭ ነው፣ ይደፍናል። ኤሴቅ ይላል፣ ስጥና ይላል፣ ደግሞ ረሆቦት ይላል። የተዘጋው ኤሴቅ ነው፣ የተዘጋው ስጥና ነው። ረሆቦት የሆነ አምላኩን ይዞ የሚንቀሳቀስ፣ አምላክ ይዞ ተማምኖ የሚንቀሳቀስ ሰው ነው እና ይስሐቅ በጣም በ blessing የታወቀ የእምነት አባት ነው። ከመጽሐፍ ቅዱሳችን ላይ የምናነሳው የእምነት አባታችን ነው። ይስሐቅ እንደምናውቀው ሁለት ልጆችን ወለደ። ይስሐቅ ያዕቆብና ኤሳውን ወለደ። አሁን እንግዲህ እያለ generation ኑ እየተተካካ እየመጣ ነው። የእግዚአብሔር አጀንዳ እየቀጠለ እየሄደ ነው። እግዚአብሔር ለሚስቱ ለርብቃ እንደዚህ ብሎ ነግሯት ነበር ለይስሐቅ፣ ካንቺ የሚወለደው ታናሹ ታላቁን ይገዛል፣ ታናሹ ታላቁን ይገዛል እያለ እግር ጎትቶ እንደሚወለድ እግዚአብሔር አጀንዳውን ሐሳቡን ከታናሹ ጋር እንደሚያደርግ አስቀድሞ ለእናቱ የነገራት ይቀጥልና ይስሐቅና ርብቃ እንግዲህ ያዕቆብና ኤሳውን ይወልዳሉ። እንግዲህ በጣም የሚጓጉለት በረከት ነው። ይስሐቅ የእድሜው የመጨረሻ ማምሻዎቹ ላይ ደረሰ። ከአባቱ እንደለመደው trend ለልጁ በረከትን ሊያስተላልፍ ሲያስብ የበኩሩን ጠራውና እንደዚህ አለው፣ ነፍሴን ደስ የሚያሰኝ ምግብ ሰርተህ አብላኝና ልባርክህ። እድሜ እያረጀ ነው፣ አይኖቼ እየፈዘዙ ናቸው። ግን አሁን አንድ ነገር እንድታደርግ እፈልጋለሁ። ነፍሴን ደስ የሚያሰኝ ነገር አምጣ፣ አብላኝ፣ ደስ ካለኝ በኋላ እባርክሃለሁ አለው። ኪዳን አስተላልፋለሁ አለው። ይህንን ነገር ይዞ ኤሳው በጣም በጉጉት የአባቱን ነፍስ ደስ ለማሰኘት ወደ አደን ሄደ። በዚህ ሰዓት እቤት የነበረች ርብቃ እንዴት አድርጋ የልጇን የተነገረውን ትንቢት ትጠብቅ እንደነበረ መጽሐፍ ይነግረናል። እና ልጅህ አባትህ ወንድምህን ሊባርከው ነው፣ ና እኔ እንዴት ደስ እንደምታሰኝ አውቃለሁ አለችና ይህንን የጥበባዊ አካሄድ ሄዳ ያዕቆብ በረከቱን ከይስሐቅ ይቀበላል። በዚህ ሰዓት በረከቱን ከይስሐቅ እንደተቀበለ ባወቀ ጊዜ ኤሳው ወደ ቤት ሲመለስ የጠበቀው የለፋለት በረከት የለም። ወንድሙን ለመግደል ተነሳ። ወንድሙን ለመግደል ተነሳ። ያዕቆብ ከቤት ሽሽት ጀመረ። እንግዲህ እዚህ ጋር ነው ያነበብነው ወይም ደግሞ ዛሬ የምንከፋፈለው የእግዚአብሔር ቃል ሐሳብ ያለው ዘፍጥረት መጽሐፍ ምዕራፍ 28 ከቁጥር 10 ጀምሮ ከላይ እንዳወራነው፣ ከላይ እንደተነጋገርነው የተፈጠረው ታሪክ የፈጠረውን impact ነው የምናየው። እዚህ ጋር እንደዚህ ይላል። ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይ ጠልቃ ነበር። አዳሩን በዚያ አደረገ። በአቅራቢያውም ከነበሩት ድንጋዮች አንዱን ተንተርሶ ተኛ። በሕልሙም ጫፍ ሰማይ የሚደርስ መንሰላል በምድር ላይ ቆሞ በላዩም የእግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔር ከጫፉ ላይ ቆሞ እንደዚህ አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህባትን ምድር ለአንተና ለዘርህ እሰጥሃለሁ። ዘርህ እንደ ምድር አሸዋ ይበዛል። በምዕራብና በምስራቅ በሰሜንና በደቡብ ትሰፋለህ። የምድርንም ሕዝቦች ሁሉ በአንተና በዘርህ አማካኝነት ይባረካሉ። ቁጥር 15 more focus የምናደርግበት ሐሳብ እዚህ ጋር ነው ያለው። እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የሰጠውህን ተስፋ እስከምፈጽምልህ ድረስ አልተውህም። ቺን ደግሜ ባነባት ደስ ይለኛል። የሰጠውህን ተስፋ፣ የገባውልህን ተስፋ እስከምፈጽምልህ ድረስ አልተውህም። ለሶስተኛ ጊዜ ደግሜ ላንብበው። የሰጠውህን ተስፋ እስከምፈጽምልህ ድረስ አልተውህም አለ እግዚአብሔርና ለያዕቆብ ነገረው። ቀጥሎ እንደዚህ ይላል። ያዕቆብ ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔም ግን ይህንን አላወቅኩም ነበር አለ። እርሱም በፍርሃት ይህ ስፍራ እንዴት የሚያስፈራ ነው! ይህስ ሌላ ሳይሆን የሰማይ ቤት መሆን አለበት፣ ይህስ የሰማይ ደጅ ነው አለ ይላል ዛሬ የምንነጋገርበት ሐሳብ። ቅድም ታሪካዊ ዳራውን የምንነሳበትን ሐሳብ ወደኋላ ጠጋ ብዬ በደንብ አንሸራሸር ያለው። እንደምታውቁት ያዕቆብ ስደት ላይ ነው። ወንድም ተናዷል። ወንድም ሊገድል፣ ወንድም አይ የኔ የሆነውን ወስዳል ብሎ ስደት ከፍቶበታል። የዚህን ሰዓት አባቱ ይስሐቅ እኔ ልጠብቅህ አልችልም፣ እኔ ጋር ሆነህ ልትጠበቅ አልችልም እና ሂድ፣ ሽሽ፣ አምልጥ ይለውና ወደ አጎቱ ወደ ላባ ቤት እየሸሸ ያለበት ሰዓት ነው። እየሸሸ ነው፣ እየሮጠ ነው። ወንድም ገዳይ ሆኖ አሳዳጅ ሆኗል። እናት ልትጠብቅ አልቻለችም። እናት በጥበቧ ልታስጥለው አልቻለችም። እና ከአቅም በላይ ነው፣ ከቤት ወጥቷል። የምትጠብቅ እናት የለችም። የሚያስጥል አባት የለም። መከታ የሆነ ወንድም ገዳይ ሆኖ አሳዳጅ ሆኗል። ያዕቆብ በዚህ ሁሉ ሁኔታ ውስጥ አንድ ነገር አምኗል። አጎቴ ላባ ቤት እሄዳለሁ፣ እዛ እጠለላለሁ፣ እዛ ደህና ሆናለሁ፣ እዛ እጠበቃለሁ ብሎ ጉዞ ጀምሯል። እየሮጠ ነው፣ እየሄደ ነው። እደርስበታለሁ፣ እጠበቅበታለሁ፣ ደህንነቴን አረጋግጥበታለሁ ብሎ ያሰበበት ቦታ ሳይደርስ ካራን የሚባል ቤርሳቤ የሚባል ኮረብታማ ሰፈር ላይ ሲደርስ ጨለመበት። እንግዲህ እስቲ በያዕቆብ ቦታ ሆነን እናስበው፣ በያዕቆብ ጫማ ውስጥ ሆነን እናስበው። እናት የለችም፣ አባት የለም፣ ወንድም ገዳይ ነው፣ አሳዳጅ ሆኗል፣ ደረሰብኝ ይላል። እደርስበታለሁ፣ እጠበቅበታለሁ ያለበት ቤት ላይ አልደረሰም። በዚህ ሁኔታ ውስጥ ብቻውን ባለበት ሰዓት ጭራሽ መሸበት፣ ጭራሽ ጨለመበት። እናት የለችም፣ አባት የለም፣ ወዳጅ የለም፣ ጓደኛ የለም፣ የልብ ወዳጅ የሚለው የለም። ጭራሽ ተፈጥሮ ከዳቸው። እደርስበታለሁ ያለበት ቦታ ሳይደርስ ጨለመበት፣ መሸበት። ድንጋይ ተንተርሶ ተኛ። ድንጋይ ተንተርሶ ተንተራሳና ተኛ። ለካ የጨለመበት ስፍራ፣ ለካ ተስፋ ቆርጦ የተኛበት ስፍራ፣ ለካ ወዳጅ የሌለበት ስፍራ፣ ያ ስፍራ ለካ የሰማይ ደጅ ነበረ። ኢየሱስ ጌታ ነው። ዛሬም በሕይወታችሁ ጨልሞባችሁ ከሆነ፣ ግራ ገብቷችሁ ከሆነ የጭንቃችሁን ስፍራ እግዚአብሔር የሰማይ ደጅ ያርገው። የሰማይ ደጅ ያርገው። እንግዲህ በዚህ ሁኔታ ውስጥ ያዕቆብ እንግዲህ ያለበትን ተስፋ መቁረጥ አስቡ። በያዕቆብ ጫማ ውስጥ ሆኑና አስቡ። በያዕቆብ ጫማ ውስጥ ገብተን እናስብ ሲለ ጥቂት ደቂቃ። አባት ሂድ ሽሽ ሲልህ፣ እናት አይ እኔ እዚህ ጋር ልጠብቅ አልችልም ከእናት ጉያ ስትወጣ፣ አይ ወንድም ጋሼ፣ ወንድም መከታ፣ ወንድም ጥላ የምትለው ካገኘ ሊገልህ ሲያሳድድህ፣ በዚህ ሰዓት ደግሞ እጠበቅበታለሁ ያልከው ጋሽ እንትና አጎት እዛ ጋር እንኳን ሳይደርስ ተፈጥሮ ሲከዳው፣ ሲጨልም፣ የህይወት ጭንቁ ሲገባ ግራ ገብቶት ድንጋይ ተንተርሶ የተኛበት ሰዓት ላይ ደስ የሚለኝን ነገር ሆነ። እዚህ ጋር በህልሙም ሰማይ ተከፍቶ፣ wow፣ ሰማይ ተከፍቶ፣ ተስፋ አስቆራጭ ሰዓት የሚከፈት ሰማይ፣ ማንም ወዳጅ በሌለ ሰዓት የሚከፈት ሰማይ፣ እናት አባት ወንድም በሌለ ሰዓት ሰማይ የሚከፍት አምላክ ሰማይ ከፈተና መንሰላል ከሰማይ እስከ ምድር ተዘርግቶ አየ። መላእክቶች ሲወጡ ሲወርዱበት አየ። ያዕቆብ ሩቅ ሆኖ ምድርና ሰማይ የሚታረቁበትን የሚገናኙበትን ያንን መንሰላል አየ። ያንን bridge አየ። ክርስቶስን አየው ያዕቆብ በህልሙ። ብቸኛ ሰማይና ምድር የታረቁበት፣ ብቸኛ ሰማይና ምድር የሚገናኝበት፣ connect የሚያደርግበት ለአንዴም ለመጨረሻም ጊዜ በክርስቶስ እንደሆነ ሁላችን እናውቃለንና ያዕቆብ በህልሙ ሩቅ አየ። እስቲ በያዕቆብ ቦታውን እናስበው። ይገባሃል? አሁን መላእክት ሲወጣ ሲወርድ ስታይ ያ መንሰላል ለካ ክርስቶስ ነበር፣ ምድርና ሰማይ የሚታረቁበት። በእርግጥ ይሄ ሌላ መልእክት ነው፣ ሌላ ሀሳብ ነው። ለዛሬ መልእክት ልግባ። ምንድን ነው የምትለን ቤኪ ዛሬ ካላችሁ እግዚአብሔር አለ ነው የምላችሁ። እግዚአብሔር አለ። እግዚአብሔር አለ። የመልእክት ርዕስ ምንድን ነው? እግዚአብሔር አለ። አለ፣ እግዚአብሔር አለ። እናት ባትኖር፣ አባት ባይኖር፣ ወዳጅ ባይኖር፣ ወንድም ጥላ ያልከው ወንድም ጋሼ ያልከው እንኳን ባይኖር፣ በዙሪያ ማንም ባይኖር ቢጨላልም አለ ሰማይ የሚከፍት አምላክ አለ። ተስፋ የቆረጥክበት ቦታ የሚመጣ አምላክ አለ። የጭንቅ ዘመን ወዳጅ አንድ አለ። የመከራ ዘመን ጓደኛ አንድ አለ፣ የሚወዳጅ የማይተው። ሃሌሉያ። ሰማይ ተከፈተ፣ መላእክት ሲወጡና ሲወርዱ አየ። በሰማዩ በመንሰላሉ ጫፍ ላይ ራሱ እግዚአብሔር ቆሞ ነበር እና ያዕቆብ አለው፣ አቤት። አብርሃም አባት፣ እሺ፣ አብርሃም አያት፣ ይስሐቅ አባት የሚያመልኩት እግዚአብሔር እኔ እኮ ነኝ አለ። የጨለመበት የጭንቁ ስፍራ እግዚአብሔርን ማወቂያው ነበር ለካ። ከእግዚአብሔር ጋር የሚተዋወቅበት የሚጨባበጥበት ቦታ እኮ ነው። እኔ እግዚአብሔር አባት መስዋዕት ሲሰዋልኝ ታስታውሳለህ? አዎ። እና አባት ደግሞ ከአባቱ የተቀበለውን ባርኮት አይደል አንተ የሰጠኸው? እኔ እኮ ነኝ የመጀመሪያው ባራኪ። እኔ እኮ ነኝ እግዚአብሔር ኤሎሂም ያህዌ፣ የአባቶች አምላክ እኔ ነኝ። የአባቶች አምላክ እኔ ነኝ። እና በአባቶች ዘመን እንዳደረግኩት በመከራቸው በጭንቅ ሰዓት መጥቼ እንደረዳኋቸው እና ይኸው መጣው ያዕቆብ። ሃሌሉያ። ለመጀመሪያ ጊዜ ያዕቆብና እግዚአብሔር ተዋወቁ።
የመጀመሪያ ጊዜ ያዕቆብና እግዚአብሔር በዚህ ስፍራ ተዋወቁ። ያዕቆብ እግዚአብሔርን ምናልባት አባቱ ሲሰዋ እግዚአብሔር የሚባል አምላክ አለ ሲል ነው ይሆናል የሚያውቀው። የህይወቱ የጭንቅ የመከራ ሌሊት ላይ ግን እግዚአብሔርና ያዕቆብ ተዋወቁ። እግዚአብሔር አንዳንድ ጊዜ ደስ ይለዋል፣ የመከራ ሌሊቶቻችንን እሱን መተዋወቂያ እንዲሆኑ ለማድረግ ይመጣል። እግዚአብሔር አንዳንድ ጊዜ ተስፋ ቆርጠን ግራ ገብቶን የተኛንባቸውን ቦታዎች ለካ ርስት አድርገው ሊሰጠን ይመጣል። እግዚአብሔር ይመቸዋል እንደዚህ አይነት situation፣ እንደው ደስ ይለዋል ሊገልጥ፣ ራሱን ማንነቱን ሊገልጥ፣ እኔ እኮ ነኝ ሊል ይመጣል። እኔ ነኝ እኮ። በጣም ደስ ይለኛል ይሄ ቃል። የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ፣ እኔ ነኝ ኤሎሂም፣ ብቻዬን የምኖር አምላክ። ሃሌሉያ። እና የመከራውን ሌሊት የጭንቁን ሌሊት እግዚአብሔር መጣና ከሱ ጋር የመተዋወቂያ ሌሊት አድርጎ ቀየረለት። ዛሬም በተለያየ ስፍራ ይህንን እያያችሁ ያላችሁ፣ በዚህም ደግሞ ያላችሁ ሰዎች እንደዚህ ልባርካችሁ፣ እግዚአብሔርን ማወቂያችሁ ይሁን፣ ከእግዚአብሔር ጋር መግባቢያችሁ ይሁን። እኔ እኮ ነኝ የሚልበት ምሽት ይሁናችሁ። እኔ ነኝ እኮ አባትሽ፣ እኔ ነኝ እኮ አምላክሽ፣ እድሜሽን የሰጠሽኝ፣ ልጅነትሽን የሰጠሽኝ፣ የልጅነትን ጠዋት የሰጠኸኝ፣ የልጅነትን ማለዳ የሰጠኸኝ እኔ እኮ ነኝ እግዚአብሔር፣ እኔ እኮ ነኝ ወዳጅ፣ እኔ እኮ ነኝ አምላክ፣ እኔ እኮ ነኝ የማልጥል የማልተው እኔ ነኝ ብሎ እግዚአብሔር የሚተዋወቅበት ይሁን። ሃሌሉያ። ከእግዚአብሔር ጋር መተዋወቂያችሁ ይሁን። ከእግዚአብሔር ጋር መገናኛችሁ ይሁን። ክብር ለጌታ ይሁን። እኔ ነኝ አለውና ያዕቆብ ሁኔታ የሚነግረው ብቻውን እንደሆነ ነው። እግዚአብሔር ግን ቀጥሎ ይነግራል። እቺ የተኛህባትን ምድር የጨለመችብህ፣ እቺ ተስፋ ቆርጠህ የተኛህባት ርስትህ እኮ ነች። ሃሌሉያ። ለካ ያዕቆብ ርስቱ ላይ ነው የጨለመበት። ለካ ያዕቆብ ሰማይ የጨለመበት ለካ ርስቱ ላይ ሆኖ ነው። ርስቱ ላይ ሆኖ ነው ለካ የጨለመበት። ለካ የኛ ስላልሆነ ሳይሆን season ኑ ስላልደረሰ ነው። የጨለመብህን ተስፋ ቆርጠህ የተውከውን ቦታ እግዚአብሔር ርስት አድርጎ አሳልፎ ይስጣችሁ። እንደዛ ይሁን። ከዛ ሁኔታ የሚነግረው ምንድን ነው? ብቻህን ነህ ነው ያዕቆብ። ሰው የለህም ነው፣ ወዳጅ የለህም ነው፣ አጋዥ የለህም ነው። እግዚአብሔር እንደዚህ ይለዋል፣ አይ አንተ ህዝብ ነህ፣ በሰሜን ትሰፋለህ፣ በደቡብ ትሰፋለህ፣ በምዕራብ ትሰፋለህ፣ በምስራቅ ትሰፋለህ። እናት መጠበቅ ያልቻለችውን ያዕቆብን እግዚአብሔር ይመጣና እኔ እቅድ አለኝ ካንተ ጋር፣ ሁኔታው እንደሚያወራህ አይደለህም። ዛሬ የደረስክበት ሰዓት እንደሚነግርህ አይደለህም። ሁኔታን ከሰማን ሁኔታ ብዙ ይላል፣ ብዙ ያወራናል። ትዝ ይላችኋል ያንን ካህን እድፋም ጥምጣም ያደረገውን ካህን ሰይጣን ሊከሰው ሲመጣ አንተም ብሎ ካህን ይሄም ብሎ ካህን አለ። ካህን እኮ ንጹህ ነው፣ ካህን እኮ ንጹህ ነው፣ ካህን እኮ ቅዱስ ነው እና ያደፈ ጥምጣም አድርጎ ይሄ አሁን ካህን ነው ሲል እግዚአብሔር እንደዚህ አለው፣ ሂድ አንተ ሰይጣን። አልካደም እኮ reality ውን፣ እድፋም ጥምጣም እንዳደረገ እኮ አልካደም። ግን አሳልፎ የማይሰጥ አምላክ አለ፣ ገበና የሚሸፍን አሳልፎ አይሰጠውም። እድፋም አደፍክ እንዴ አይልም። ሂድ አንተ ሰይጣን፣ ዛሬ ደክሞ ብታየው፣ ዛሬ አድፎ ብታየው፣ ዛሬ አቅቶት ብታየው፣ ይሄ ተራ ሰው መሰለ? ዛሬ ደክሞ አየኸውና እና ከእሳት ያመለጠ እኮ ነው ይሄ፣ ከእሳት የወጣ እኮ ነው ይሄ። እና ለድካም አሳልፎ አይሰጥም እግዚአብሔር፣ ለጭንቅ አሳልፎ አይሰጥም እግዚአብሔር። እና ሸፈነለትና ሰይጣንን አባሮ እንደዚህ ይላል፣ ቀይሩለት። ሃሌሉያ። የከሰሰውን ከሳሹን አባረረና አይ እንደገና አለኝ እኔ፣ ቀይሩለት፣ ቀይሩ፣ አዲሱን ስጡት። ሃሌሉያ። ስለዚህ ዛሬም ሁኔታ የሚያወራው ሰይጣን የሚያወራው አንቺ እንደዚህ ብቻሽን ወዳጅ የለሽም፣ አጋር የለሽም፣ ብቻህን ነህ፣ እናት ትታለች፣ አባት ትተዋል፣ ወዳጅ ትተዋል፣ ጓደኛ ትተዋል። ምናልባት relationship ውስጥ ገብተህ አልፈልግም ወይ አልፈልግሽም ተብለሻል፣ ተስፋ ቆርጠሻል፣ ወዳጅ የለም። ሰማይ እንደዚህ ይላል፣ እኔ ወዳጅ ነኝ። ሃሌሉያ። እግዚአብሔር አለ። የጭንቅ ሌሊቶቻችን ላይ እግዚአብሔር አለ። የመከራ ሌሊቶቻችን ላይ እግዚአብሔር አለ። ተስፋ ቆርጠን የተኛንበት ሌሊት ላይ እግዚአብሔር አለ። ወዳጅ ሊጠብቅ ያልቻለ ሰዓት ላይ እግዚአብሔር አለ። እግዚአብሔር አለ። ሁኔታ የሚለው ያዕቆብ ጠባብ ነህ ነው፣ ብቻህን ነህ ነው። እግዚአብሔርስ አይ አንተ ሕዝብ ነህ፣ በአንተ ገና የሚባረክ ሕዝብ አለ። በአንተ ገና አሕዛብ ይባረካል። በአንተ ገና ትውልድ ያርፍብሃል። ቀጠለና ደስ የሚለኝን ነገር ይናገራል። ቁጥር 15 ያዕቆብ አለው እኔ ካንተ ጋር ነኝ። እሺ እንዴት ልቤን እንደሚያሳርፍ ይሄ ቃል። እኔ ካንተ ጋር ነኝ ያዕቆብ፣ ብቻህን አይደለ? አዎ። እናትስ? እናቴማ አልችልም ብላ ልጠብቅ አልችልም አለች። እሺ አባትስ? መከታ ጥላ አባትህ? አይ አባቴም አልችልም፣ አምልጥ፣ ሽሽ፣ ህይወትህን አድን፣ ራስህን ታድን ብሎኛል። ወንድምስ እያሳደደኝ ነው፣ ካገኘኝ ይገለኛል። እና ማን አለ? ማንም የለኝም። እኔ ግን አለሁ። እሺ ያዕቆብ አለ፣ እኔ ከአንተ ጋር ነኝ። እሺ፣ እንደዚህ የሚያወራ አይመስልም እግዚአብሔር? እኔ አለሁ እሺ የሚለው፣ እኔ ከአንተ ጋር ነኝ እሺ ያዕቆብ፣ እኔ አብሬ ነኝ እሺ፣ ብቻህን ነህ? አዎ። ምድረ በዳ ላይ አዎ። ተኝተህ ድንጋይ ተንተርሰህ አዎ። ማንም የለም እንደዚህ ከሆንኩኝ ብለህ የምታወራው ወዳጅ የለም አዎ። እኔ አለሁ እሺ፣ እኔ ከአንተ ጋር ነኝ እሺ፣ እኔ አብሬ ነኝ እሺ። ኢየሱስ ጌታ ነው። እኔ አብሬ ነኝ፣ እኔ ከአንተ ጋር ነኝ። ማን አንተ? የአባቶች አምላክ፣ የአብርሃም የይስሐቅ አምላክ እና ያህዌ ኤሎሂም፣ ያ ትልቁ እግዚአብሔር ሲሰውልኝ የምታውቀው፣ ያኔ ሲገዙልኝ የምታውቀው፣ በእኔ መንገድ ሲሄዱ የምታውቀው እና የእነሱ አምላክ እኔ እግዚአብሔር ከአንተ ጋር ነኝ እሺ፣ አብሬህ ነኝ እሺ፣ አልተውህም እያለ እግዚአብሔር ልቡን ያሞቀዋል። ዛሬ መልእክቴ ይሄ ነው። እግዚአብሔር አለ፣ የማይተው አለ፣ የማይጥል አለ፣ የማይለወጥ አለ። እግዚአብሔር ዛሬም በምህረቱ አለ። እኔ ካንተ ጋር ነኝ የሚል፣ አብሬ እሆናለሁ የሚል ይሄ ቃል እኮ ያበረታል። አይደለም እግዚአብሔር ቀርቶ የምትመካበት አንድ ሰው እቺን ነገር እኮ ለመጀመር አስቤ ምናምን ስል አብሬሽ ነኝ እሺ፣ አግዝሻለሁ፣ ቀጥል፣ አግዛለሁ፣ እሺ ቀጥል ምናምን ሲል የሚሰማ confidence አለ። እዚህ ጋር አንድ ሰውዬ አይደለም ለያዕቆብ እየነገረ ያለው፣ የሰማይ የምድሩ ጌታ እግዚአብሔር መጣና ያዕቆብ አለ፣ እኔ አብሬ ነኝ እሺ፣ እኔ ካንተ ጋር ነኝ ነው ያለው። እሆናለሁ የሚል ተስፋን አልሰጠውም። ወደፊት ወደፊት ካንተ ጋር እሆናለሁ፣ አሁን በዚህ ሰዓት ነኝ። አሁን በዚህ ሰዓት አዎ፣ ጨልሞብኝ አዎ፣ እናት ሳትጠብቀኝ ስቀር አዎ፣ በዚህ ሰዓት ወዳጅ እኮ የለኝም አዎ፣ በዚህ ሰዓት ነኝ። Already አሁን እኔ ካንተ ጋር ነኝ ነው እግዚአብሔር ያለው። በዚህ ሰዓት ድንጋይ ተንተርሼ አዎ፣ ተስፋ ቆርጬ አዎ፣ ወንድሜ እያሳደደኝ አዎ፣ በዚህ ሰዓት ከእኔ ጋር ነህ አዎ፣ እኔ ካንተ ጋር ነኝ። ኢየሱስ ጌታ ነው። እግዚአብሔር አለ። እግዚአብሔር ከኛ ጋር አለ። እግዚአብሔር አለ እና እሆናለሁ ብሎ ተስፋን አልሰጠውም ለያዕቆብ። Already አሁን በዚህ ሰዓት ሁኔታው ባይመስልም፣ ያለህበት situation ይህንን ባይነግርህም፣ ብቻህን ነህ ቢልህም ያዕቆብ አንተ ብቻህን አይደለህም፣ እኔ ከአንተ ጋር ነኝ። የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ከከበበን ሁኔታ በላይ ያበረታል። ከከበበን ነገር በላይ ያበረታል። ተስፋ ከቆረጥንበት በላይ ያበረታል። ግራ ከገባን ነገር በላይ ያበረታል። ማንስ ባይኖር እሱ ካለ፣ ማንስ ባይኖር እሱ ካለ፣ ምንምስ ባይኖር እሱ ካለ፣ እግዚአብሔር ካለ የሚያበረታ አምላክ፣ የሚያግዝ አምላክ፣ ብርቱ የሚያደርግ አምላክ፣ ብቻን የማይተው አምላክ፣ የምድረ በዳ ዘመን ጓዴ፣ የመከራ ዘመን ጓዴ እግዚአብሔር። ትዝ የሚላችሁ እንደሆነ ዳዊት አቤቱ ጉልበቴ ሆይ እወድሃለሁ፣ ጉልበቴ ሆይ እወድሃለሁ። ከዛ እግዚአብሔር አለቴ አምባዬ፣ ከዛ በእርሱ የምታመንበት ረዳቴ እና ባገኘኝ በታላቅ መከራ በእሱ የምታመንበት መድኃኒቴ ነው፣ መታመኛዬ ነው አለና ምስጋና የሚገባው እግዚአብሔር እጠራዋለሁ አለና ከጠላቶቼ እድናለሁ አለ። እሺ፣ ከዛ ቀጠለ፣ የሞት ጣር ከበበኛል። ዳዊት ምንድን የሞት ጣር ከበበ፣ የሲኦል ፈሳሾች ደረሱብኝ፣ ደረሱብኝ። የሞት ጣር ከቦኛል። የሲኦል ፈሳሾች ደርሰውብኛል። ጭንቅ ውስጥ ነኝ፣ መከራ ሰዓት ነኝ። ምጠራው ወዳጅ የለም በዚህ ሰዓት በጨነቀኝ ጊዜ፣ ግራ በገባኝ ጊዜ አለና ወደ አምላኬ ጮኩኛል። ኢየሱስ ጌታ ነው። ወደ አምላኬ ጮኩኝ፣ ብቻዬን ለማይተወኝ አምላክ፣ በመከራ ዘመን ለማይለወጠኝ አምላክ። ለምን ሲባል እግዚአብሔር እኮ ዳዊት ጋር መጥቶ ብሎታል፣ በመከራ ጊዜ ጥራኛል። በመከራ ጊዜ፣ በችግር ጊዜ፣ ግራ በገባ ጊዜ፣ ማንም አብሮ ለመሆን በማይፈልግበት ሰዓት፣ ሁሉም ጀርባ በሚሰጥ ሰዓት ጥራኝ። እኔ ሰው እኮ ለችግር እንድጠራው አይፈልግም። ለ celebration ነው እንድጠራው የሚፈልገው አይደል? የሆነ ነገር celebrate ለማድረግ፣ ሆነልኝ እኮ፣ ተሳካልኝ እኮ፣ እዚህ ደረስኩኝ እኮ፣ ና አብረን celebrate እናድርግ። ለዛ ነው ሰው የሚመጣው። ለመከራ ማንን ትጠራለህ? ለችግር ማንን ትጠራለህ? ብቻ ስትሆን ማንን ትጠራለህ? እግዚአብሔር ዳዊት ጋር መጣና ጥራኝ እሺ አለ። እኔ አለሁ በመከራ ጊዜ። ኢየሱስ ጌታ ነው። የእግዚአብሔር አብሮነት ያበረታል። እግዚአብሔር የመከራ ዘመን ወዳጅ ነው። የጭንቅ ዘመን ወዳጅ ነው። እግዚአብሔር የጭንቅ ዘመን ወዳጅ፣ የእንባ እንባን የሚያይ ወዳጅ፣ ብቸኝነትን የሚያይ ወዳጅ፣ የልብ ጓዳን አልፎ የሚያይ ወዳጅ፣ የነፍስን ጓዳ የሚያይ አልፎ ወዳጅ ኢየሱስ። ሃሌሉያ። ለሰው ማታወራውን፣ ለከሌም ይህንን እከሌም ባወራው ምን እንዴት ይረዳኛል የምትለውን የልብህን ጓዳ የሚያይ፣ የነፍስን ቁስል የሚያይ፣ ብቸኝነትን የሚያይ እሱ እግዚአብሔር እኔ ካንተ ጋር ነኝ አለው። ዛሬም እንደዚህ ነው ምላችሁ፣ እግዚአብሔር አለ፣ አብሮን አለ፣ ይሆናል አለ አለ። አሁን በዚህ ሰዓት አሁን በዚህ ሰዓት ምን አይነት ህይወት ላይ ናችሁ? ምን አይነት situation ላይ ነው የቆማችሁት? ማንም የለም፣ ወዳጅ የለም፣ እናት አባት የለም፣ ወንድም የለም፣ ሊረዳ የሚችል አጋዥ የለም፣ ማንም የለም። እግዚአብሔር ግን አለ። እኔ ካንተ ጋር ነኝ ይላል። እኔ ካንቺ ጋር ነኝ ይልሻል። የማይተው እግዚአብሔር አለ። የማይጥል እግዚአብሔር አለ። ስለዚህ እኔ ካንተ ጋር ነኝ አለና ቀጠለ። ከዛስ በምትሄድበት ስፍራ ሁሉ እጠብቅሃለሁ። እኔ ነኝ ጠባቂ፣ የምጠብቅህ እኔ ነኝ። ላባ ቤት ገብተህ አትጠበቅም። እጠበቃለሁ safe ሆናለሁ ያልከው ላባ ቤት አይደል? አይ እሱ አይጠብቅም፣ እኔ ነኝ። በምትሄድበት ስፍራ ሁሉ እጠብቅሃለሁ። እኔ ነኝ ያንተ ጠባቂ፣ እኔ ነኝ ያንተ safety፣ እኔ ነኝ ያንተ ዋስትና። እጠበቅበታለሁ ያልከው ያ የላባ ቤት አይ እሱ አይጠብቅህም። እንደማይጠብቀው ደግሞ ያዕቆብን ታሪክ ወደፊት ስታየው ራሱ ላባ እኮ ጠላት ሆኖበታል። እግዚአብሔር ሲጠብቀው እግዚአብሔር እዚህ ጋር የገባለትን ኪዳን ያዕቆብ በማያውቃቸው ምሽቶች እየሄደ ጠላቶቹን እያስጠነቀቀ ይጠብቀዋል። እያስጠነቀቀ ተነካውና ይላል። ጠባቂ አይደለ? አሳልፎ አይሰጥም። ተነካው ልጄን ተነካውና። እዛ ላባ ሲመጣ ምንድን ነው ያለው? አጠፋ ዘንድ ኃይል ነበረኝ አለ። ነበረኝ ብዙ ኃይል፣ ብዙ ኃይል ነው ይዤ የመጣሁት አንተን ለመደምሰስ ላጠፋ ኃይል ነበረኝ። ግን የአባቶች አምላክ ኢየሱስ ጌታ ነው። በህልም ተገልጦ አስጠነቀቀኝ። ለካ የሚጠብቅህ እግዚአብሔር ነው። ለካ ጠባቂ እግዚአብሔር ነው። ለካ ጠባቂ አይደለም፣ የኛ ጥበብ አይደለም የጠበቀን። ለካ የኛ ብልሃት አይደለም። ከዚች ጋር እንደዚች ሂጂ እንዲች አመልጣለሁ ያልክበት መንገድ ለካ እሱ አይደለም የጠበቀን፣ ጠባቂ እግዚአብሔር ነው። መጽሐፍ ሲናገር ያቤጽ በጣም የሚገርመኝ ሰው ነው። ያቤጽ ማለት የስሙ ትርጓሜ የመከራ ልጅ ማለት ነው። የጭንቅ ልጅ ማለት ነው። በጭንቅ ወለድኩት ስትል ልጇን ያቤጽ አለችው ነው የሚለው። የመከራ ልጅ። ይህ ያቤጽ ግን ህይወቱ ላይ አንድ ውሳኔ ወሰነ። ተነሳና ጸለየ። ምን አለ? አቤቱ መባረክን ባርከናል፣ ሀገራችንን አስፋ፣ እጅ በእኛ ላይ ትሆናለና ከሚያሳዝነን ነገር ልባችንን ጠብቅ፣ ከሚያሳዝን ከእንግዳ ነገር ጠብቅ። ለካ የሚጠብቅ እግዚአብሔር ነው። ጠባቂ እግዚአብሔር ነው። መጽሐፍ ሲናገር የሚጠብቀኝ አይተኛም አያንቀላፋም። ሃሌሉያ። የኔ እረኛ እንደዛ ነው። የማይተኛ እረኛ ነው። አሳልፎ የማይሰጥ እረኛ ነው። ጠባቂ ነው እሱ። ልቤ እንዳያዝን ይጠብቀኛል። የሚጠብቅ አምላክ ነው። በሱ ጥበቃ ስር ሁን እንጂ፣ በሱ presence ውስጥ ሁን እንጂ። የእግዚአብሔር ህልውና ጋር ካለ፣ የእግዚአብሔር presence ጋር ካለ ጥበቃውን በዛው ታገኘዋለህ። መጣና ከጥበቃው በፊት ራሱን ነው የሰጠው አይደል? እግዚአብሔር እኔ አለሁ ካንተ ጋር፣ እኔ አብሬ ስላለው፣ እኔ ካንተ ጋር ከመሆኔ የተነሳ አንተ ትጠበቃለህ፣ አንተ ደህና ትሆናለህ። እግዚአብሔር የእናንተ የሆነውን ነገር በሙሉ ይጠብቅ። የእናንተ የሆነው አገልግሎታችሁን ይጠብቅ፣ ሰላማችሁን ይጠብቅ፣ የልባችሁን እረፍት ይጠብቅ፣ ጤናችሁን ይጠብቅ፣ ቤተሰባችሁን ይጠብቅ፣ እናት አባታችሁን ይጠብቅ፣ ትዳር ባለትዳሮች ትዳራችሁን ይጠብቅ፣ ልጆቻችሁን ይጠብቅ፣ ስራችሁን ይጠብቅ። መጽሐፍ እንደሚል እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል። እውነተኛ ጥበቃ ያለው እግዚአብሔር ጋር ነው። እውነተኛ ጠባቂ እግዚአብሔር ነው። እግዚአብሔር ነው ጠባቂ። እኔ ከአንተ ጋር ነኝ፣ እጠብቅሃለሁ፣ እጠብቅሃለሁ። እናትህ ልትጠብቅ አልቻለች። አዎ። አባትህ ሊጠብቅ አልቻለም። ሂድ እከሌ ይጠብቃል። አይ እከሌ አይደለም ይጠብቅ፣ እኔ ነኝ። ኢየሱስ ጌታ። ለያዕቆብ እኮ ይሄ ቃል እንዴት እንደሚያበረታው፣ እንዴት እንደሚያበረታው አስበው። በያዕቆብ ጫማ ውስጥ ግባ። ማንም የለም፣ እናቴ አልጠበቀችኝም፣ አባቴ አልጠበቀኝም፣ ምናልባት ላባ ከጠበቀኝ ሲል አይ አይ አለ እግዚአብሔር። እናትህም አባትህም ላባም ሳይሆን እኔ ነኝ ያንተ ጠባቂ፣ እኔ ነኝ ያንተ ጠባቂ፣ እኔ ነኝ ያንተ safety place፣ እኔ ነኝ፣ እኔ ነኝ ለአንተ ጥበቃ ምቆምልህ። ኢየሱስ ጌታ ነው። ወደዚች ምድር እመልስሃለሁ ይለዋል። እቺን ምድር ምንድን ነች? ርስት አድርጌ እሰጥሃለሁ ብሎት የለ? እመልስሃለሁ። ከዛስ የነገርኩህን እስከማደርግልህ ድረስ አሃ በየትኛውም ውጣ ውረድ ታርፋለህ። አዎ፣ የነገርኩህን ያወራውህን እስከማደርግልህ ድረስ አልተውህም። በጌታ ይህንን ለነፍሳችሁ ንገሯት። እግዚአብሔር አይተወኝም በሉ። እግዚአብሔር አይተወኝም በሉ። የነገረኝን እስከሚያደርግ፣ ያወራኝን እስከሚያደርግ እግዚአብሔር አይተወኝም። እግዚአብሔር አይለወጥም። እግዚአብሔር አይተውም። እግዚአብሔር መንገድ አስጀምሮ ትሎ አይሄድም። እግዚአብሔር አደርጋለሁ ብሎ ሳያደርግ አይቀርም። እሱ ይዋሽ ዘንድ ሰው አይደለም። አደርጋለሁ ካለ በእርግጥም ያደርጋል። እፈጽማለሁ ካለ በእርግጥም ይፈጽማል። ምናልባት ያለንበት የቆምንበት status፣ ምናልባት ያለንበት የህይወት ሁኔታ ባይመስልም እግዚአብሔር ስለኛ ያወራውን የተወው ቢመስልም የማይተው አለ፣ ኪዳኑን የማያጥፍ አለ። ታገለግለኛለህ ብለዋል፣ ታገለግለዋለህ። እባርካለሁ ብለዋል፣ ይባርክሃል። ለትውልድ ፈውስ አደርጋለሁ ብለዋል፣ ያለህን ያደርገዋል። ኢየሱስ ጌታ ነው። የተናገረውን የሚያደርግ እግዚአብሔር አለ። ያወራውን የሚያደርግ እግዚአብሔር አለ። የሰጠውህን ተስፋ እስከምፈጽምልህ ሰጥቼ አልተውም፣ ሰጥቼ አልተውም። እኔ አደርጋለሁ ምናምን ብዬ አልተውም። በእርግጥም አደርገዋለሁ፣ ይሆናል። ያዕቆብ ከዛ በኋላ ያሳለፈውን ውጣ ውረድ እኮ ታውቃላችሁ አይደለ? ለሚስት ለአንድ ሴት 21 ዓመት እኮ ነው የተገዛው። እግዚአብሔር የተወው አይመስልም? አይመስልም? አሁን 21 ዓመት ላባ ቤት ነቁጤ ሲል ሽምልምሌ ሲል 21 ዓመት ደሞዝ ሲለዋወጥበት እግዚአብሔር የተወው አይመስልም ያዕቆብን? የምናልፍበት ሁኔታ የእግዚአብሔር ልክነት አይወስነውም። እግዚአብሔር ሁሌ ልክ ነው። የምናልፍበት ሁኔታ የእግዚአብሔር ልክነት አያረጋግጠውም። እግዚአብሔር ሁሌ ልክ ነው። እግዚአብሔር በያዕቆብ ሕይወት ልክ ነው። የያዕቆብ የሕይወቱ ማለዳ ላይ መጣና፣ የሕይወቱ ጠዋት ላይ መጣና አሁን ትሄዳለህ፣ ላባ ቤት ትገባለህ። አዎ፣ ግን የነገርኩህን እስከማደርግ ድረስ አልተውህም። በብዙ ውጣ ውረዶች ልታልፍ ትችላለህ። በብዙ ጎዳኖች ልታልፍ ትችላለህ። ሊደክምህ ይችላል። ሊያቅትህ ይችላል። ተስፋ ልትቆርጥ ትችላለህ። ሰዎች ሊከዱ ይችላል። ሊያጭበረብሩ ይችላሉ። እና 7 ዓመት እና 14 እንዴት አድርጎ በባርነት እንደኖረ ላባ ቤት አገኘው የወደድኳትን አገኘው የጠበቅኩትን ሲል እኮ አጭበርብሮታል ላባ። ላባ ደሞዝ አጭበርብሮት፣ ሚስት አጭበርብሮት፣ እድሜውን አጭበርብሮት እግዚአብሔር የተወው አይመስልም? የረሳው አይመስልም? እግዚአብሔር በቃ ቶ እንዴ ብሎኝ ነበር፣ አልተውም ብሎኝ ነበር፣ ተወኝ አያስብልም? በያዕቆብ ጫማ ተናግሮኝ ነበር እግዚአብሔር እንደማይተወኝ፣ አይተወኝ። አሉ እኮ አንዳንድ የህይወት ጎዳናዎች እግዚአብሔር እንደተወን የሚነግሩን፣ እግዚአብሔር እንዳበቃ በቃ አይ ትቶሻል እኮ በቃ አንቺ ከዚህ በኋላ ብሎሽ ነበር ተወሽ። No, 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 no። የኪዳን አምላክ የተናገረውን ይፈጽማል። ድንገት እግዚአብሔር ይመጣል። እኔ በጣም ነው የሚያሳዝነኝ። ያዕቆብ እንደው ምርር ብሎት አንድ ቀን አባታችሁ ላባ ፊቱ እንደ ድሮ አይደለም አለ። Welcome ብሎ እንደተቀበለኝ አይደለም፣ ተለዋውጧል፣ ፊቱ ተቀይሯል። አይደለም ፊቱ ደሞዜ ለዋውጦብኛል፣ አሳዘነኝ፣ ፊቱ እንደ ቀድሞ አይደለም። ቀና ብዬ ሳይ ግን አለ አንድ አለ የማይለወጥ ፊት፣ ለውጥ የማያውቀው ፊት አለ። ሁሌ የማይለወጥብኝ ፊት አለ። Welcome እንዳለኝ ሁሌ፣ ና እንዳለኝ ሁሌ የአባቶች አምላክ የእሱ ፊት ሳያል አይለወጥም። የእሱ ፊት አይቀየርም። የእሱ ፊት በሚቀያየሩ ሰዎች መካከል፣ በሚቀያየሩ season መካከል አንድ የማይለወጥ ፊት አለ። ለዛ እኮ ነው ሚልኪያስ መጽሐፍ ላይ እናንተ የያዕቆብ ልጆች አላቸው፣ እኔ እግዚአብሔር አልለወጥምና የጠፋችሁ አይደላችሁም፣ እናንተ ሳትሆኑ እኔ ስለማልለወጥ አትጠፉም። የማይተው አለ፣ የማይጥል አለ፣ የማይለወጥ አለ። የህይወቱ ምድረ በዳ ላይ ወዳጅ የሌለ ሰዓት የቅርቤ የሚላቸው ሰዎች፣ አንተ በማንም ልትጎዳ ትችላለህ። በወንድም ሲሆን ግን ያማል። ማን አለ ከወንድም ውጪ መከታ ማን አለ? አትፈራም እኮ ወንድም ከኋላ ካለ አይደለ? ወንድም እያሳደደ እናት በቃ ውይ እኔ ከአቅሜ በላይ ነው እኔ አልችልም ስትል፣ እናት ስትጨክን፣ አባት እኮ ጠባቂ ነው፣ መከታ እኮ ነው። አባትነት እኮ ባለበት በዛ ጥበቃ አለ አይደለ? አባት በቃ እኔ ከአቅሜ ደክሞኛል፣ ይህንንስ እኔ ከአቅሜ በላይ ነው፣ ሂድ ሽሽ አምልጥ ሲል ግራ ሲገባ፣ ጭራሽ ሲጨልምብህ መንገድ ላይ ግራ ሲገባ ምን አይነት ሁኔታ ውስጥ እንዳለ የሚመጣ አምላክ አለ። የዛ ሰዓት ሰማይ የሚከፍት አምላክ አለ። እኔ እኮ አለሁ አብሬ የሚል አለ። የሚያበረታ አለ። የሚያግዝ አለ። ልብህን የሚይዝ አለ። እኔ ነኝ የሚል አለ። እኔ አብሬ ነኝ የሚል፣ እጠብቅሃለሁ፣ አልተውህም የሚል፣ አልተውህም፣ እኔ አልተውህም። እግዚአብሔር አይተውም በሉ ለልባችሁ። እግዚአብሔር አይተውም፣ አይጥልም። እግዚአብሔር ሰው የጣለውን አይጥልም። ሰው የጣለውን አይጥልም። ትዝ የሚላችሁ እንደሆነ ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ከተማ የጣለው አንድ ሰውዬ፣ ከተማ የጣለው፣ ከተማ አትጠቅምም ያለው፣ ከተማ አውጥቶ መቃብር ሰፈር የጣለው ይገርመኛል።
ሰው እንዴት መቃብር ሰፈር ይጥልሃል? የመጨረሻ መፍትሄ የሰጡት የከዛ ሰፈር ጎረምሶች ተሰብስበው አንተ ከሰፈር ውጣ፣ እዚህ ሰፈር አትሆንም፣ አትጠቅምም፣ ከከተማ ውጣ ብለው መቃብር ሰፈር አኖሩት። ከሞቱት በላይ ከሚኖሩት ከሕያዋን በታች አደረጉት። መቃብር ሰፈር የሚፈልገው የለም። እናት አትፈልገው፣ አባት አይፈልገውም፣ ወንድም አይፈልገው፣ ጓደኛ አይፈልገውም፣ ማንም የሚፈልገው የለም። የሚፈልገው የለም። ይሄንን ጥሎታል። ከተማ ጥሎታል። ከተማ ከሰፈር አውጥቶ ጥሎታል። አትጠቅምም ብሎ ጥሎታል። አርቆታል ከሰፈር። አንዳንድ ቦታዎች ይህንን ነገር ተናግሬያለሁ። እስኪ ዝም ብለህ አስበው። እዚህ ሰውዬ ጋር ልሂድ ብትል geographical area ውን አስቢው ዝም ብለሽ ይኸው እስቲ ገደል አለ። እርዮች ወደ ገደል ነው የገቡት። የእርያ ሰፈር አለ። የእርያ መንጋ ያለበት 2000 እርያ። እንግዲህ እኔ የናዝሬት ልጅ ነኝ፣ የምስራቅ ልጅ ነኝ እና ወደ ናዝሬት ልገቡ ስትሉ አሉ ድሮ ድሮ እኔ ሳድግ አካባቢ ነበሩ አሳማ እርያ የሚያረቡና 2000 አይደለም 50 ምናምን ቢኖራቸው ነው። አታልፉም በሰፈር ግማቱ 50ው አያሳልፍም በሰፈር። ሽታው በጣም ነው የሚጨንቀው ሽታው የአሳማ ሰፈር። ዝም ብላችሁ እዚህ ሰውዬ ጋር ልሂድ እስቲ ከቤት ተነስቼ እስቲ እንደው በልቶ ይሁን ብለህ አስበህ ለማየት የሆነ ገደል ትወጣለህ፣ እርያ ሰፈር ታርፋለህ። ከዛ የሚያምር ከተማ አይደለም የምትገባው፣ መቃብር ሰፈር ነው የምትገባው። እቺ ጌርጌሴኖን አራት የከተማ በሮች አሏት። አራት ነች የከተማ በሮቿ፣ በአራት አቅጣጫ እዛ ከተማ ይገባባታል። አራት የባህር በር አላት። ይሄኛውን በር ማንም አይፈልገውም። አንደኛ አቀማመጡ geographical area ው ምቹ አይደለም። ጀግና እኔ ነኝ ወንድ ያለ በዛ ሰፈር ደግሞ አያልፍም። ከዚህ ሰውዬ ምክንያት ኢየሱስ ጌርጌሴኖን መግባት ሲፈልግ እችኛዋን በር መረጠ። ከተማ መጣ አንድ ሰው ፍለጋ። ለምን? ሰው የጣለውን ሊፈልግ፣ ሰው የጣለውን ሊያነሳ፣ ሰው የጣለውን ወዳጅ ሊሆን፣ ወዳጅ የሌለውን ወዳጅ ሊሆን መጣ ሰፈሩ። ሲመጣ ታውቃላችሁ የተፈጠረውን ነገር፣ ውስጡ ያለውን ሌጊዮን መታው። እርዮች ውስጥ ገባ። እርዮቹ ወደ ገደል ገቡ። የከተማዎቹ ሰዎች ሮጠው መጡ። ሮጠው ሲመጡ ለብሶ ማያውቀው ሰውዬ ለብሶ አዩት። ልብስ ለብሶ አያውቅም ሰውየው፣ ለብሶ አዩት። ለምን? ሰፈሩ የመጣ አለ የማይጥል፣ ሰፈሩ የገባ አለ የማይተው፣ ፍለጋ የመጣ አለ እሱም ፍለጋ። ከሰው ጋር ተቀላቅሎ ቁጭ ብሎ አይተውት አያውቁም። ከኢየሱስና ከደቀ መዛሙርቶቹ ጋር ቁጭ ብሎ ይስቃል፣ ይጫወታል፣ ያወራል። እንዴት ሲባል ሰፈሩ የመጣ አለ፣ ፈልጎት የመጣ የማይተው አለ፣ የማይጥል አለ፣ የማይጥል የማይተው ጌታ አለ። አልጥልህም ሲል አልተውህም ሲል ራሱ ላይ ተማምኖ እንጂ ካንተ ብቃት ከኔ ብቃት ከኔ አቅም ሳይሆን በራሱ ማንነት ነው አልጥልህም የሚለው። እና አንድ የህይወታችን መልኮች የቆማችሁበት ሰፈር ሰው ባይፈልግ፣ ወዳጅ ባይፈልጋችሁ፣ እናት፣ አባት፣ እህት፣ ወንድም ማንም ሊጠጋችሁ ባይፈልግ ሊወዳጅ የሚመጣ ጌታ አለ። እኔ ካንተ ጋር ነኝ ሊል። ሐሳቤ ልጠቅልል። ያዕቆብ ነቃ፣ ከእንቅልፉ ሲነቃ ፈራ ይላል። ፈራ ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ። ሃሌሉያ! እግዚአብሔር በዚህ ስፍራ አለ። የት? ግራ ገብቶኝ የተኛውበት፣ ጨልሞብኝ የተኛውበት፣ ብቻዬን የሆንኩበት ቦታ ላይ ለካ እግዚአብሔር አለ። ዛሬም እንደዚህ እላችኋለሁ፣ እግዚአብሔር አለ። የህይወት ጨለማ ውስጥ ናችሁ። ህይወት ጨልሞባችኋል፣ ግራ ገብቷችኋል። የምትሄዱበትን፣ የምትጠበቁበትን፣ የምትከለሉበትን እኔ አለሁልህ የሚል ወዳጅ አጥተሃል። አለ እግዚአብሔር የሚባል አምላክ። ኑ ወደዚህ ጌታ፣ ኑ ወደዚህ ጥላ፣ ወደማይተው፣ ወደማይቀየር፣ ፊቱ መጥቆር ወደማያውቀው ኑ ወደዚህ፣ ኑ ወደዚህ ጌታ። በእርግጥም እግዚአብሔር በዚህ ስፍራ አለ። ይህስ ምን ሊሆን ይችላል? የሰማይ ደጅ ነው እንጂ አለ። ለካ የጨለመብኝ የሰማይ ደጅ ላይ ነው። ኢየሱስ ጌታ ነው። ሐሳቤ ልጠቅልል። ያዕቆብ አረጀ፣ ሸመገለ፣ ልጆችን ወለደና መስዋዕት ይዞ ተነሳ። መስዋዕቱን ሰብስቦ ተነሳ። ያዕቆብ ወዴት ነው ሲሉት ልጆቹ እንደዚህ አላቸው፣ አንድ አለ በመከራዬ ዘመን፣ አንድ አለ ሳይለወጥብኝ የኖረ፣ በመከራዬ ዘመን ከኔ ላልተለየ አምላክና መስዋዕትን ልሰዋ ዘንድ ተነሳው አለ። አንድ አለ ሲለወጥብኝ የማላቀው፣ ሲቀየርብኝ የማላቀው እና ወደ እሱ ነው አለ የምነሳው፣ ወደ እሱ ነው የምሄደው፣ ወደ እሱ ነው የምሄደው። እግዚአብሔር የመስዋዕትን ይዘው ለእግዚአብሔር ሊሰዋ ይዞ ሲጠይቁት ወዴት? ወደ አምላኬ። የትኛው አምላክ? ላልተወኝ፣ አልተውህም ብሎኝ ላልተወኝ፣ አልቀየርም ብሎኝ ላልተቀየረ፣ አበዛለሁ ብሎኝ ላበዛኝ፣ ሰው ሳይኖር ሰው ወዳጅ ሆነኝ፣ ከእናት ከአባት ይልቅ ከብር ከእንቁ ይልቅ የተወዳጀኝ ወደ እሱ አለ። ልባርካችሁ። እግዚአብሔር ይህ ያላችሁበትን የህይወት ጨለማ አስረስቶ የመስዋዕትን ምስጋና ይዛችሁ ረድቶኝ እኮ ነው እነዛን ጊዜያቶች የምትሉበትን ቀን ያምጣላችሁ። ለምስጋና ስትነሱ ወዴት ሲባል አይ አንዳለ የረዳኝ፣ አይ አንዳለ ያገዘኝ፣ ላቆም ስል ያስቀጠለኝ፣ ጨረስኩኝ ስል የቀጠለ ምዕራፌን፣ በቃ እኔ ደመደምኩት አበቃልኝ ተዘጋ ስል የከፈተው፣ ብቻዬን ነኝ ስል እኔ አብሬ ነኝ ያለኝ፣ ወዳጅ የለኝም ስል አለው እኮ እኔ ያለኝ፣ ለሱ የምስጋናን ዕጣን የምስጋናን ሽብሸባ አምልኮ የምትሉበትን ምዕራፍ እግዚአብሔር ይስጣችሁ። እግዚአብሔር ከምስጋናችሁ ጋር ያገናኛችሁ። እንጸልይና እንጨርስ። እግዚአብሔር ሆይ አንተ ስላለህን እናመሰግንሃለን። መለወጥ የማያውቅ ጌታ፣ መቀየር የማያውቅ ጌታ፣ ፍቅርህ የማይነጥፍ ጌታ፣ አንተ ውዳችን፣ አንተ ስለማትለወጥ፣ እኛ ስንደክም ስለማትለወጥ፣ ስንበረታም ስለማትለወጥ፣ ሲያምርብን ስለማትለወጥ፣ እግዚአብሔር ስንጎሳቆል ስለማትለወጥ፣ የማትለወጥ የማትተው የማትጥል ጌታ አብረህን ስላለ እናመሰግናለን። አለው እኔ ስለምትል፣ እኔ አልተውም ስለምትል፣ ከወዳጅ ይልቅ ወዳጅ፣ ከእናት ይልቅ እናት፣ ከአባት ይልቅ አባት፣ ከወንድም ይልቅ ወንድም፣ ከእህት ይልቅ እህት፣ የልባችን የቅርባችን የመከራ ዘመን ወዳጃችን፣ ጓዳችን፣ ወዳጃችን፣ አባታችን እግዚአብሔር ሆይ እናመሰግናለን፣ እንወዳለን፣ እንወድሃለን። ስለማትለወጥ ስለማትቀየር የነገርከን ስለሚፈጸም፣ ምናልባት ያለንበት ሁኔታ የተውከው ቢመስል አይ እግዚአብሔርማ ረሳው ብሎኝ ነበር፣ እንደዚህ አልተውህም ብሎኝ ነበር፣ አልጥልህም ብሎኝ ነበር፣ አሁንማ ተወኝ በሚል ሁኔታ ውስጥ እንኳን አልተውህም የምትል፣ አልለወጥም የምትል፣ መተ ታሪክን የምታድስ፣ መተ ምዕራፍን የምታስቀጥል አባት ወዳጅ እናመሰግንሃለን፣ እንወድሃለን። ይህንን የሚሰሙ ይህንን የሚያዩ በዚህም ያሉ በተለያየ አቅጣጫ ያሉ በብዙ ተስፋ መቁረጥ በብዙ የህይወት ጨለማ በብዙ የህይወት ምድረ በዳ ውስጥ ያሉ ሰዎች በዚህ ቃል እንዲበረቱ ጸልያለሁ። እግዚአብሔር አለልኝ ይበሉ። እግዚአብሔር አለልኝ፣ ወዳጄ አለልኝ፣ ውዴ አለልኝ፣ የኔ አለልኝ፣ መለወጥ የማያውቀው አለልኝ ብለው እንዲጽናኑ ጸልያለሁ። እንወድሃለን፣ እናመሰግንሃለን። ስለረዳህን ተባረክ። በኢየሱስ በኩል ለመን፣ አሜን።